ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ሁኑ። የአሁኑ ትውልድ ከጀግኖች አባቶች የወረሰውን ጀግንነት በማጠናከር ለኢትዮጵያ እድገትና ብልጽግና መስራት እንዳለበት ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በፊቼ ከተማ የተገነባውን የሰላሌ ኦሮሞ የባህል ማዕከልና የጀነራል ታደሰ ብሩን የመታሰቢያ ሐውልት በማስመረቅ ከዞኑ ህብረተሰብ ጋር መክረዋል። አዳና ሰፋ።
ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት አቶ ሽመልስ አብዲሳ በፊቼ ከተማ በ91 ሚሊዮን ብር ወጪ የተገነባውን የሰላሌ ኦሮሞ ባህል ማዕከልና በ3.8 ሚሊዮን ብር ወጪ የተገነባውን የጄኔራል ታደሰ ብሩን ሐውልት መርቀው ከፍተዋል። ጠቅላይ ሚኒስትሩ ከምረቃው ፕሮግራሙ በኋላ ከሰሜን ሸዋ ዞን ነዋሪዎች ጋራም ምክክር አድርገዋል።
Injifannoo uummanni Oromoo
ከ150 ዓመታት በላይ ያስቆጠረውን የኦሮሞን ሕዝብ ትግል መርታችሁ እዚህ በማድረሳችሁ ደስተኞች ነን። እኛም በሁሉም ረገድ ከጎናችሁ ነን፣ እንደግፋችኋለን። ሰሜን ሸዋ የበርካታ ማዕድን ሀብት ባለቤት ናት። ይህንን ሀብት እንድንጠቀም መሰረተ ልማቶች እንዲሟሉልን እንጠይቃለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸውም የጀግናውን የጀነራል ታደሰ ብሩን ጀግንነት በማወደስ የአሁኑ ትውልድም ከአባቶቹ የወረሰውን ጀግንነት በማጠናከር የኢትዮጵያን እድገትና ብልጽግና ማረጋገጥ አለበት ብለዋል።
Waa'ee Taaddasaa Birruu gaafa kaasu Afrikaan guutuu boonuu qabdi.
ጄኔራል ታደሰ ብሩ ከሀገር አልፎ የአፍሪካ ጀግና ነው። በመሆኑም ከእርሱ ብዙ ነገር ልንማር ይገባል። ጀግንነቱም ከቤተሰቦቹ የኦሮሞ ሕዝብ የወረሰው ነው። የአሁኑ ትውልድም የአባቶቹን የጀግንነት ፈለግ ተከትሎ ለሀገር እድገትና ብልጽግና መትጋት ይኖርበታል።
የኦሮሞ ሕዝብ እንደነ ጀነራል ታደሰ ብሩን በማፍራት በኢትዮጵያ እድገትና አንድነት ላይ አኩሪ ስራ ሰርቷል ያሉት ጠቅላይ ሚኒስትሩ አሁንም ይህንን አንድነቱን አጠናክሮ ማስቀጠል አለበት ብለዋል። ከህብረተሰቡ የተነሱ ጥያቄዎች አግባብነት ያላቸው ናቸው ያሉት ጠቅላይ ሚኒስትሩ ኢንቨስትመንትን ለማስፋፋት እናንተም ለኢንቨስትመንት የሚመጡ ባለሀብቶችን ልትንከባከቧቸው ይገባል ሲሉም ለነዋሪዎቹ መልእክት አስተላልፈዋል። የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት አቶ ሽመልስ አብዲሳ በበኩላቸው ትላንት ለኢትዮጵያ ነጻነት መስዋዕትነት የከፈሉ የጀግኖች የትግል ውጤት ከዳር ሊደርስ የሚችለው እጅ ለእጅ ተያይዘን ለኢትዮጵያ እድገትና ብልጽግና ስንሰራ ነው ብለዋል። የኦሮሞ ሕዝብ የአቃፊነት ባህሪውን በማጠናከር ከብሔር ብሔረሰቦች ጋር ያለውን አብሮነት አሁንም አጠናክሮ ማስቀጠል አለበትም ብለዋል።
Oromoon waan isa fakkaatu ta'ee Itoophiyaa keessatti addunyaa irratti akka jiraatu gochuu dandeenya.
ህዝቡ የፈለገው ችግር ቢገጥመውም ውጣ ውረዶችን አሳልፎ የተገኘውን ድል ከዳር ማድረስ ይጠበቅበታል። ምክንያቱም የተገኘውን ድል ለማጠልሸት የተለያዩ ሴራዎችን የሚያቀነባብሩ አሉ። በዚህ ላይ ልንታገል ይገባል።
ከህብረተሰቡ የተነሱ የልማት ጥያቄዎችን ለመመለስም የክልሉ መንግስት ትኩረት ሰጥቶ እንደሚሰራም አረጋግጠዋል።
የኦሮሚያ ክልላዊ መንግስት በዘንድሮ ዓመት በ14 ቢሊዮን ብር ወጪ የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮች የሚቀርፉ የተለያዩ ፕሮጀክቶች ግንባታ እያከናወነ መሆኑን አስታወቀ። በሰሜን ሸዋ ዞን ከ527 ሚሊዮን ብር በላይ በሆነ ወጪ ግንባታቸው የተጠናቀቁ የተለያዩ መሰረተ ልማት ፕሮጀክቶች ተመርቋል። አሁንም አዳና ሰፋ።
በሰሜን ሸዋ ዞን ለበርካታ ዓመታት የህብረተሰቡ የቅሬታ ምንጭ ሆነው የቆዩ የልማት ፕሮጀክቶች በመንግስት በጀትና መንግስታዊ ባልሆኑ ድርጅቶች ድጋፍ ከ527 ሚሊዮን ብር በሚበልጥ ወጪ ተገንብተው በመመረቅ ለአገልግሎት ዝግጁ ሆነዋል። ሁለት ግዙፍ የውሃ ፕሮጀክቶች፣ ሁለት ሁለተኛ ደረጃ ትምህርት ቤትና የወጣቶች ማዕከል ከተመረቁ ፕሮጀክቶች መካከል ተጠቃሽ ናቸው። ፕሮጀክቶቹን መርቀው የከፈቱት በምክትል ፕሬዚደንት ማዕረግ የከተማ ልማት ክላስተር አስተባባሪ አቶ አህመድ ቱታ የክልሉ መንግስት በዘንድሮ ዓመት በ14 ቢሊዮን ብር ወጪ እያከናወናቸው ካሉ የልማት ፕሮጀክቶች መካከል ግንባታቸው ተጠናቀው የተመረቁት እኚህ ፕሮጀክቶች ይገኙበታል ብለዋል። መንግስት በቀጣይም ህብረተሰቡን በኢኮኖሚ የሚደግፉ ታላላቅ የልማት ስራዎችን ለማከናወን ትኩረት ሰጥቶ እየሰራ መሆኑንም ገልጸዋል።
Mootummaan naannoo Oromiyaa bara kana keessa qarshii bajata isaa kaazinaa isaa keessaa
የኦሮሚያ ክልላዊ መንግስት በዚህ ዓመት 14 ቢሊዮን ብር በጀት በመመደብ በመላው ኦሮሚያ የህብረተሰቡን ችግር የሚፈቱ የተለያዩ የልማት ጥያቄዎችን ለመመለስ በርካታ ፕሮጀክቶች እየተከናወኑ ነው።
የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሀብቶም በቀለ ብዙ መዋለ ንዋይ ፈሰስ የተደረገባቸውን እኚህን ፕሮጀክቶች ህብረተሰቡ በእኔነት ስሜት ሊጠብቃቸውና ሊንከባከባቸው ይገባል ብለዋል።
ይህንን ፕሮጀክት እንግዲህ ህዝቡ በየጊዜው ሲያነሳ የነበረው ቅሬታና የህዝቡን ቅሬታ ከመመለስ አንጻር ትልቅ አስተዋጽኦ ያለው መሆኑን ህዝቡም ከዚህ ተጠቃሚ እንደሚሆንና በተለይ እነዚህ ፕሮጀክቶች ህዝቡ የራሴ ነው ብሎ ማንከባከብ እንዳለበትና ተጠቃሚነቱንም ማረጋገጥ እንዳለበት በዚህ አጋጣሚ ለማንሳት እፈልጋለሁ።
የፊቼ ከተማና አካባቢዋ ነዋሪዎችም የፕሮጀክቶቹ መመረቅ የበርካታ ዓመታት የልማት ጥያቄያችንን የሚፈታ ነው ሲሉ የተሰማቸውን ደስታ ገልጸዋል። ፕሮጀክቶቹንም በመንከባከቡ ረገድ የድርሻቸውን እንደሚወጡ በመግለጽ
ይሄ ፕሮጀክት ሲጀመር ጀምሮ እዚሁ ስለሆንኩ ችግርተኛ ነበረ እና በጣም አሁን መንግስትን ያቆይልን፣ አገሩን ሰላም ያርግልን እና እያለፈለት ነው። ምለቀውም ከሌሊቱ 8 ሰዓት 7 ሰዓት ነው። ትንሽ የመብራት ችግር አንዳንዴ በመቆራረጥ እንጂ ውሃ አልፎለታል ከተማው።
ልማቶች በዚህ አካባቢ በዘንድሮም እየተመረቁ ነው። በአሁኑ የመንግስት አስተዳደር ብዙዎቹ መሰረተ ልማቶች እየተዘረጉም ነው፣ እየተመረቁም ነው። ያ መሰረተ ልማት የህብረተሰቡን ችግር በቀረቤታ ይፈታል ማለት ነው። በመንገድ፣ በውሃ፣ በትምህርት ቤት። ትምህርት ቤት ከምንም በላይ ነው። አንድ ሀገር ህብረተሰቡ ካልተማረ ለውጥ እንኳን ሊገኝ ስለማይችል ይሄ ደግሞ ከምንም በላይ የአካባቢውን ችግርም የህብረተሰቡንም ችግር ይፈታል የሚል እንድምታ ነው ያለኝ።
በሙከቁሌ ደረጃ high school ኡ በመከፈቱ ብዙ ትምህርት ያጡ ልጆች ትምህርታቸውን እየተማሩ ነው። እስከ 10 ነው ተገድቦ የቀረው ማለት ነው። በመቀጠልም ደግሞ ያው prep ቢከፈትልን ለትምህርት ቤቱም ሆነ ለአካባቢው ህብረተሰብ ትልቅ ፋይዳ አለው የሚለውን ነው የማስቀምጠው።
በግብርናው ዘርፍ ላይ ያሉ አመራሮች በዘርፉን ለማዘመንና ብሔራዊ የአረንጓዴ ልማት የድርጊት መርሃ ግብር በህዝቡ ዘንድ እንዲታወቅ ሊሰሩ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ አስገነዘቡ። ጠቅላይ ሚኒስትሩ ከግብርና ትራንስፎርሜሽን አመራሮች ጋር ግብርናን በማዘመን ረገድ ስላለባቸው ኃላፊነትና ሚና በአዳማ ከተማ በመወያየት የቀጣይ የስራ አቅጣጫ አስቀምጠዋል። ፍቃዱ አይችሉም።
የግብርና ሚኒስቴር ለግብርና ትራንስፎርሜሽን የአመራር ሚና በሚል መሪ ቃል ከዘርፉ አመራሮች ጋር ተወያይቷል። በውይይቱ ላይ ተገኝተው የቀጣይ የስራ አቅጣጫ ያስቀመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በግብርናው ላይ ያለው አመለካከትና ትኩረት መስተካከል እንዳለበት ነው የገለጹት። ከዚህ ቀደም በአባቶቻችንም ሆነ በእኛ በግብርናው ላይ የምንተርታቸው ተረቶች በግብርናው ላይ ለውጥ እንዳያመጣ እንዲሁም የሚመጣው ትውልድም ግብርናውን እንዲያወግዝ የሚያደርግ በመሆኑም በዚህ ላይ አመራሩ ከመሰረቱ ትኩረት ሰጥቶ ሊሰራ ይገባል ብለዋል። ግብርና ወሳኝ በመሆኑ ዘርፉ ላይ በመስራት አስፈላጊውን ለውጥ እንዲያመጣ ሴክተሩን ማጠናከር ተገቢም ነው ብለዋል። ለዚህም ከፍተኛ በጀት መመደቡን ነው የተናገሩት።
በጀት ምደባ ከፍተኛ እድገት ካላቸው ሴክተሮች አንዱ ግብርና ነው። በዚህ ዓመት እየተዘጋጀን ባለነው በጀት ደግሞ አንዱ ሳይሆን ምናልባት ብቸኛው ከፍተኛ የበጀት እድገት ያለው ሴክተር ግብርና ነው። በተለይ አነስተኛና መካከለኛ መስኖን በሚመለከት ትልቅ ሀብት 10 15 እጥፍ ከዚህ ቀደም ከነበረው በላይ በጀት allocate ለማድረግ ተሞክሯል። ምክንያቱም ሴክተሩን ብናጠናክረው እንደ ሀገር ያለብንን ችግር ለመወጣት ከችግር አልፎም ውጤታማ ለመሆን ድጋፍ ይኖረዋል የሚል ሙሉ እምነት ስላለ።
በጀት ብቻውን በቂ ባለመሆኑ ዩኒቨርሲቲዎቻችን ምርትና ምርታማነትን በማሳደግ የምግብ ዋስትናን በይበልጥ ከማረጋገጥ ባለፈም በዘርፉ ላይ ባደረጉት ምርምር ላይ ውይይት እየተደረገም ነው ብለዋል። ይህ ሁሉ ሴክተሩን ለማጠናከር ታስቦ መሆኑንም ነው የገለጹት። ከውጭ ምርት አቅርቦት ችግር ጋር ተያይዞ በተለይም ማዳበሪያ በአገሪቱ ማምረት በሚቻልበት ሂደት ላይ ከሀገር ውስጥና ከውጭ ድርጅቶች ጋር እየተሰራ መሆኑንም ጠቅሰዋል። በተለይ የውጭ ኢንቨስተሮች በሴክተሩ ላይ ሰፋፊ የግብርና ስራ እንዲያከናውኑና በምርት ላይ እሴት ጨምረው እንዲሰሩ በውይይት ላይ ነንም ብለዋል። የገበያ ትስስር መፍጠር በሚቻልበት ሂደት ላይም ጥናት እየተካሄደ መሆኑን ነው የገለጹት። በከተሞች ምቹ የገበያ ትስስር ለመፍጠር እየተሰራ መሆኑንና በከተማ ግብርና ላይ ለመስራትም ትኩረት ተሰጥቷል ነው ያሉት። በኢትዮጵያ በርካታ አካባቢዎች በደን የተሸፈኑ በመሆኑ አሁንም መልሶ ማልማት አይቸግርም። በዚህ ላይ ትኩረት በመስጠትና ችግኝ በመትከል የአየር ንብረት ለውጥ ችግርን ለመቅረፍ መስራት ያስፈልጋል ብለዋል።
የችግኝ ተከላ ጥቅሙ ምንድን ነው? አፈር እንዳይከላ፣ የአየር ንብረት ዝናብ እንዳያጥር፣ ለአይን ውበት፣ ምርትና ምርታማነት ለማሳደግ፣ ቡና የሚያመርቱ አካባቢዎች ደግሞ ያው በምታውቁት ጥላ በመሆን ብዙ ነገር መዘርዘር ይቻላል። ግን ዛፍ ጥቅም ባይኖረው እንኳን እንደዚሁ ቆሞ ማየት ተፈጥሮን የሚያስማማ ለአይን ለውስጥ ማንነት ከፍተኛ እርካታ ይሰጣል። ዝም ብላችሁ በረሃማ አካባቢ ቆይታችሁ ጫካ አካባቢ ስትሄዱ የሚሰማችሁን ስሜት፣ ጫካው ይበላም አይበላም ማለት ነው። ፍሬ ይኑረውም አይኑረውም ለአይን ከፍተኛ እርካታ አለው።
በተለይም በአረንጓዴ ልማት ላይ ልናተኩር ይገባል ብለዋል።
ጤናማ ማህበረሰብን በማፍራት ለሀገር እድገት በአንድነት መረባረብ እንደሚገባ የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተናገሩ። ስፖርት ለሁሉም በፊንፊኔ መስቀል አደባባይ ተካሂዷል። ስምረት መንግስቱ።
ስፖርት ለሁሉም በፊንፊኔ መስቀል አደባባይ ዘረኝነት ይቁም በሚል መሪ ቃል ተካሂዷል። የስፖርት ፕሮግራሙን ያዘጋጀው የከተማው ስፖርት ኮሚሽን ነው። የፊንፊኔ ስፖርት ኮሚሽን ኮሚሽነር አቶ ዮሐንስ አረጋዊ ሀገራችንን እየፈተነ ያለውን ዘረኝነት ተጋግዘን ልናስወግድ ይገባል ብለዋል። ከጫፍ እስከ ጫፍ ሰላም እንዲሰፍንም መስራት አለብን ያሉት ስፖርት ዘርፈ ብዙ ጠቀሜታ ስላለው አጠናክረን እንቀጥላለንም ብለዋል።
በምንኖርበት ቦታ ሁሉ ስፖርት የሰላም፣ የፍቅር፣ የወንድማማችነት ተምሳሌት እንደሆነች ለኢትዮጵያም ለአፍሪካም ጭምር የምናሳይበት ነው።
የፊንፊኔ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ አንድ ሆነን ከተማችንን ማሳደግ አለብን ብለው ይህን ስፖርት ባህል አድርገን ልናስቀጥል ይገባል፣ በየሳምንቱም መስቀል አደባባይን ለዚህ ስፖርት ክፍት እናደርጋለን ብለዋል።
ላይ ከተማችን እናሳድጋለን፣ ስፖርቱን ባህል እናደርጋለን። ይሄኛውን ቦታ ለስፖርት በየሳምንቱ እንዘጋለን።
የስፖርት ለሁሉም ተሳታፊዎች ስፖርቱ ጤናን ከመጠበቅ ባለፈ ዘረኝነትን ለማስወገድ የጋራ መግባባት እንዲኖረን ይረዳል ብለዋል።
የ mass ስፖርቱ ጥሩ ነው ለሰውነትም። እኔ ራሱ ሽንቅጥ ብያለው። በሁለተኛ መልኩ ደግሞ ያለው መልእክት እኔ ዘረኝነትን እጠየፋለሁ፣ ቆሜ ሳይሆን ሞቼም እጠየፋለሁ።
የከተማ አስተዳደሩ ስፖርት እንድንሰራ በማድረጉ እጅግ እናመሰግናለን። በየሳምንቱ እኛም እንሰራለን።
ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።